ኤደን ያለችበት መንገድ ትክክል እንዳልሆነ ማወቀች። ወደ ራሴ መመለስ አለብኝ። ጽናት ለእኔ ብዙ ነገር ውላልኛለች። እሷ ከዋለልኝ የተነሳ እኔ በጣም በእሷን የገደልኳትና የቀበርኳት እየመሰለኝ ነው እያለች ኤደን ወደ ራሷ ለመመለስ እየሞከረኝ ነው። ኤደን የምሬን ነው፣ ወደ ራስሽ ብትመለስሽ ነው የሚጠቅምሽ። ምክንያቱም የሰው ልጅ ሲታመን በታመነበት መልኩ ሲገኝ አንደኛ ምርጥ የምትወጃት የምትሞትልሽ የምትሞችላ ጓደኛ፣ ሁለተኛ ደግሞ ጽናት ላንቺ ብላ ብዙ ነገር ለእናንተ ብላ ባሏ ጋር ተጣልታለች። ስለዚህ እባክሽን ኤደን ወደ ራስሽ ተመለሽ። ጥሩ ልጅ ነበርሽ፣ ወደ ነበርሽበት ማንነት ብትመለሽ ይጠቅምሻል የምትሉ ሁላችሁም comment ላይ አስቀምጡልኝ ማለት ነው። እዚህ ኤደንም ኪያም እባክሽን ንገሪኝ ከኔ የምትደብቂው ነገር አለ እንደ ብላ ስትላት ፍቅር ይዞኛል አለቻት። ከዛ ኤደንም በጣም ግራ ገባትና ኪያ ከማን ነው ፍቅር የያዘች ስትላት እሱን አልነግርሽም ትላታለች። ትነግራታለች አትነግራትም የሚለውን ወደፊት አብረን የምናይ ይሆናል። ውድ የተከበራችሁ ቤተሰቦች ወደፊት የምናየው ይሆናል። ሁሉንም ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ ማለት ነው። ኤደን እንግዲህ በጣም ኪያ በጣም በኤደን ምክንያት ተገርማለች። እንዴት አፈቀርኩ እንዳለች ማለት ነው። እዚህ ጋር ሊና ቀልቃላይቱ ምን እየሰራኝ ነው ወደሚለው ስንመለስ፣ አይ ሊና ሊና እኮ እሷ እንደው አትጠርጥርና አትግባ። የሊና ነገር በጣም ይገርማል። አይ ሊና ወሬ አጣርታ እሷ እስከ መቼ ነው ይሄ ቦቅቧቃ የሆነ ናታን ማለት ነው። እንዴት አይነቱ ፈሪ ነው ወይ ጉድ! አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እየተወደዳችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የናሆሚ እናት አበዛችሁ አሁንስ የምትሉ ማለት ነው። የናሆሚ እናት በፍቅር ከነናሆሚ ፍቅር ትውጣላቸው የምትሉ ማለት ነው። አባትየው ትዳራቸውን ይፈልጋል፣ እሷ ደግሞ ትዳራቸው እንዲፈርስ የማታደርገው ነገር የላትም ማለት ነው። ወይ የናሆሚ እናት አሁንስ አበዛሽው የምር እንዲህ እሳቸው የሚኖሩበትን ህይወታቸውን ይኖሩበት ታያቸው። ዋ የልጅ ልጅ ስለሚወዳት ልትወጃት ይገባል። ሰላምን ሰላሟን ነሳሻት። እዚህ ጋር የናሆሚ አባት ደግሞ በጣም በሷ እየተቆጣ ነው። በቃ ታያቸው ይኖሩበት እያለ ነው። ኢትዮጵያ ሀገራችን አያችኋት መሬቱ ምን እንደሚመስል በጣም እኮ ነው ደስ የሚለው ዝናቡ ማለት ነው። አሁን ላይ ኢትዮጵያ በሆን ደስ ይለኛል ከሁሉም ነገር በላይ ማለት ነው። ውድ የተከበራችሁ ቤተሰቦቼ እንደምን አላችሁልኝ? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ማማ ምን እያልሽ ነው? خلاص መተኛ ፈለግሽ እንዲማ ተኝልኝ የኔ ቆንጆ የምታምር የኔ ቆንጆ ልጅ አለችኝ። እስኪ ልጅ ካላችሁ እድርላችኋለሁ። ላይማ የማ ናሚ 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 አኑሲ ጅብላሃ ረዳአትሃ ጉርፈትኩም خلاص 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 ما ترقصي ما ترقصي። እናንተ ቪዲዮ አላሰራኛል እኮ ይቺን ድንቢጥ የሆነ እንጮጭላ እንደ በቀሉ አልተጠቀለለ አይሆንላትም። ጠቀለልኳት ዝም አለች። እና ሁላችሁም subscribe አድርጉ። እዚህ ጋር ሰኒና እህቷ በጣም ደስተኛ ሆነው እያወሩ ነው። ሰኒ ቁጭ ሂዳ ነበር። የሰኒ እህት ከቅዱሴ ጋር ተገናኙ። ቅዱሴ ጋር ጥሩ ጊዜ ያሳለፉ። ከዛ እህቷ ጋር መጣች። እህቷ ጋር ጥሩ ጊዜ እያሳለፉ ነው ማለት ነው። ውድ የተከበራችሁ ቤተሰቦች ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እንድትቀላቀሉ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቻናሌ subscribe አድርጉኝ please። ለምንድን ነው የማታበረታቱኝ? አንድ ሰው ሰራለሁ ብሎ መንገድ ሲጀምር ምን ችግር አለው? ከእናንተ የሚጠበቀው ገንዘብ መስጠት አይደለም ወይ በገንዘብ ሳይሆን በ subscribe እና በ like ነው የምንተጋገዘው። ምን ችግር አለው? Subscribe share እያደረጋችሁ ቪዲዮን እያያችሁልኝ ይህ ለነጻ شبكة ደግሞ እይት ካረጋችሁልኝ እኔም እህታችሁ ዶላር ቁጥር ስለሚያደርግልኝ ቅብል እያረኩኝ ብሬም ማለት ነው። ከዛ የኢትዮጵያ ሕዝብ አመሰግናለሁ እያልኩኝ አመሰግናችኋለሁ። ስታጠፉ ደግሞ እርግጥግጥ ስድብድብ አረጋችኋለሁ። ውድ ቤተሰቦቼ እኔም ካጠፋው እናንተ በ comment እርግጥግጥ ስድብድብ አርጉኝ፣ መከሩኝ። ምን ችግር አለው? የእናንተ ስድብ ለእኔ ምክሬ ነው። ምን ችግር አለ ብላችሁ ነው ቤተሰብ? እንዲህ subscribe አርጉ፣ share አርጉልኝ ለሁሉም እንዲደርስ። ቪዲዮን ደግሞ ጀምራችሁ አትተው። አብዛኞቻችሁ ጅምር አርጋችሁ የምተውት እየመጣ ስማችሁ ቁጭ ነው የሚለው ማለት ነው። እያንዳንዳችሁ ገሌ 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 ብዬ ስማችሁ መጥራት እችላለሁ፣ ግን እዚህ ጋር ስም መጥራት ስለማያስፈልግ ነው። እባካችሁ ምን አለበት ለመልካም አስተሳሰባችሁ ብላችሁ subscribe እያደረጋችሁ ቪዲዮንም ብታዩልኝ። ኧረ shame ነው። ምን አስባችሁ ነው? ኢትዮጵያዊ እኮ ስንተባበር ነው እንጂ የሚያምርብን ስንመቃኛ አያምርብንም። ሰኒ የቷ ጋራ በመሆኗ ደስ ብሏት የቷ መለወጥ አስደስቷት ፈገግ እያለች ትገኛለች ማለት ነው። የእኔ ውድ ቤተሰቦች እንደምን አላችሁልኝ? ሁላችሁንም እወዳችኋለሁ። Subscribe፣ like፣ share እያደረጋችሁ ቤተሰቡ ናችሁ እንድትቀላቀሉኝ በአክብሮትም እጠይቃለሁ። ውድ ቤተሰቦች፣ ውድ ኢትዮጵያውያን ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተሳሰን እንደኛ ያደርግልን። እዚህ ጋር ደግሞ ሊና ጨበሪቷ ምን እያዳመጠኝ ነው? ወይ ሊና እንደ አንቺ እኮ ያበቃብሽም ሁሌ ጆሮሽን እንደው የጆሮሽን መመልከቻ ብለው አንድ ቀን እንዲያስቆሙሽ እፈራለሁ። እዚህ ጋር የቦቅቧቃ ደግሞ ሴት የሚያስፈራራው ድቡልቡል ያለ ሰውዬ ማለት ነው። ኪያ እያስጨነቃቸው እያስፈራራቸው ነው በኤደን ጉዳይ። እዚህ ጋር ተሰብስበው እናውራ ብለው መሩን ስትሰርባት ስታዋርዳት የሁለት ሆነው ለባሏ ትደውልለታለች። የናኦሚ ደግሞ ለአባቱ ይደውልና አባቱ ጋር ይመጣል። ከዛ ጽዮንን ተባብረው ቤት ውስጥ ያስወጧታል ማለት ነው። ሁለተኛ ድርሽ እንደማትልም አለምዬን ነገራት የናሆሚ አባት። ውድ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነትን ያንጣልን ለኢትዮጵያ ሀገራችን። እዚህ ጋር ቅዱሴና የሰኒት እያወሩ ነው ስላለፈ ነገር፣ ስለ ትላንትናው፣ ስለተባበርከኝ፣ ስለ ሰኒ ልደት ከልብ ነው የማመሰግነው ትለዋለች። ጥሩ ስንሰራ ማመስገን፣ መጥፎ ስንሰራ መመካከር፣ ይህ ኢትዮጵያዊነታችን መግለጫችን ነው ይላታል። አውዙ ቢላ ላይ ያሸራቸው ሰውዬ ታማዋል እያሉ ነው። የቻላችሁን እርዳቸው ምስኪን ወይ። እዚህ ጋር ተመልከቱ። ቅዱስም ግራ ተጋብቷል። ወይ ኪራ ኪራ በሄደበት ችግርና መከራ ያጣውም። አሁን ደግሞ ደፍ እንደበደበው ደፍ እመታለሁ ብሎ ተገላገሉ። ቅናት ሊያሳብደው ነው። ወይ ጉድ! ወይ ለቆ አልመጣ ወይ ደግሞ አርፎ አልተቀመጠ። ይህ ኪራ የሚባል እኮ በስጋትና በጭንቀት ሊገላቸው ነው። ውድ የኢትዮጵያ ልጆች ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ። ጽናትን መረረኝ አሁን እስኪ ራዬ خلاص አርፈ ተቀመጥ በቃኝ እያለች አይ እኔ እኮ ላንተ ብዬ ነው እንደ አታምነኝም እንዲህ ምናምን ስትለው እንተማመናል ነገር ግን ይላታል። ነገር ግን ምን ትላለች? ታፍሪብኛለሽ እንዲህ ይላታል። እኔ አደለም አሁን ድሮ እንኳ ደፍረኸኝ አላፈርኩብህም እያለች ስትለው በጢፋ ያላስናታል ማለት ነው። ሁላችሁም subscribe አድርጉ። ውድ ኢትዮጵያውያን፣ ውድ ሀገሬ ልጆች በያላችሁበት የፈጣሪ እዝነት ይጠብቃችሁ ማለት ነው። ቻናሌንም subscribe፣ like፣ share እያደረጋችሁ ማበረታታትን አትርሱ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። እዚህ ጋር እጁን በማጭድ ቆርጦ እንግዲህ ኧረ ተው እያለው የጽናት አባት ጋሼ እኔ እኮ ጀግና ነኝ እያለ እንግዲህ ጀግና ጀግና እያጫወተው እጁን ቆረጠ። ወይ ጉድ ኪራ፣ እኔ እኮ በማያገባህ እየገባህ እጄን ተቆረጥኩ ወገቤን ተቆረጥኩ የምትለው ነገርስ በማይመለከተው የገባ መመልከቻውን ተመትቶ ይመለሳል አሉ እና በማይመለከት ባገባ ጥሩ ነው።
እዚህ ጋር ኤደንና እንዲሁም ኪያ ከጓደኛዋ ጋር ሆኖ ሲያወሩ ስትሰማቸው ኪያም አበደችና ሂዳ ጋማዋን ያዘቻት ማለት ነው። ይህ ደግሞ እያሟሟቀ ልጅቱን ከእሱ የባሰ ፈሪ አግኝቶ ይጫወትባታል። አይ ሰው ሰው እኮ እንደዚህ ነን። አሁን ይሄ በጣም ፈሪ ነው ከሚባለው በላይ፣ ግን ደግሞ ከሱ በታይ ፈሪ አግኝቶ እያጫወተ ነው። ሁላችሁም subscribe አድርጉ። እዚህ ጋር በር ላይ ሆነው ያዳምጣሉ ሁለታቸው። የሊና ስለምዶባታን ጆሮዋ ተደብቆ ካልሰማ አይሆንም። ሊናንም ኪያንም ማስለመደቻ ማለት ነው። እንደዚህ አይነት አረካት። ሁላችሁም subscribe አድርጉ፣ ቤተሰብ ሆኑ። እዚህ ጋር ምን እየሰሩ ነው ወደሚለው ስንሄድ ወይ ጉድ! እዚህ ጋር ይቺ ጨበሪቷም እያበደች ነው። ጨበሪቷ ብላታለች ቤተይ በይ ጥቢ የኔ ቆንጆ አድብሽ ወተትሽን ጥቢ የሚያዋጣሽን። ሁላችሁም subscribe በማድረግ እንዳትረሱኝ ማለት ነው። ውድ ኢትዮጵያውያን ቤተሰቦች Subscribe፣ like፣ share ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ like፣ share በማድረግ ቤተሰብ እየሆናችሁ ተቀላቀሉ ማለት ነው። እዚህ ጋር ደርስባታለሁ እያለ እያወራኝ ነው ጎበዚቷ ማለት ነው። እዚህ ጋር መሩዬሳ ለማን እየደወለኝ ነው? እንዲህ አምሮባት ሆናለች ደግሞ ዛሬ በጣም ነው ያመረባት። የጸጉሯም style ያምራል። ለማን ደወለ ወደሚለው ስንመለስ ለናሆሜ። ወይ መሩ እንደዚች አይነት አለ ሁልጊዜ እንደዚች አይነት አለባበስና እንዲሁም ደግሞ የጸጉርሽ style ተመችቶኛል ማለት ነው። ሁላችሁም like አርጉ። እዚህ ጋር ሁለታቸው መሩን mood ይዙባታል። ምግብ ላቅርብ አይ እያሉ ምናምን ሁለታቸው ከእነሱም ብሶ mood ይይዛሉ ማለት ነው። አለምዬ አለምዬ ትላለች ሲሆን የአባርሻን ጠብቂ ናሆሜ በሚስቱ ቀልድ አያውቅም። ይሷም መሩም ደብሯታን እንደዛ ባሏት በሕክምናው በኩል በተለይ በጣም ደብሯታል። እዚህ ጋም እያወሩ ነው። ለምን መጣሽ እያለ በገዛ ቤቷም እንትን ለማለት ትሞክራለች። ሁላችሁም subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ደህና ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። ኪራም እንግዲህ በገጠር ተመልከቱት። ይታደሉታል እንጂ አይታገሉትም ነው የተባለው። ወይ ኪራ እዚህ ጋ ተመልሰናል። ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መውጣቴ ነው። والسلام عليكم ورحمة الله وبركاته።